ያላችሁት ስለ እናንተ ለሞተውና ለተነሳው እንጂ ለራሳችሁ አይደለም። ስለዚህ የወንጌል ባላደራነት ኢየሱስ ለሁሉ ሞቷል፣ እኔ ደግሞ ሞቻለሁ። ስለዚህ አሁን እኔ አልኖርም፣ ክርስቶስ በእኔ ይኖራል ማለት አለብን። ያን ጊዜ ክርስቶስ ኃጢአተኛውን እንዴት ነው ሰላም የሚለው? ክርስቶስ ጎኑን የሚወጋውን ሰው ምንድን ነው የሚለው? ክርስቶስ ውረድ ከመስቀል የሚለውን ሰው ምንድን ነው የሚለው? አንተ በጥፊ የመታህን ሰው እየሰበክ ራሱ ቢመታ፣ አሁን እየሰበክሽ ቢመታሽ ምንድን ነው የምትይው? What do you feel? ምንድን ነው የሚሰማሽ? እኔ ብዙ ጊዜ ተመትቻለሁና ምን ይሰማል ስትል አይኑም በለው በለው ነው። አሜን በለው መለሰ ምታው እንዴ ልክ ወንጌል ስለሆነ ነው እንጂ አሳይ ጌታ ይላል እንደሱ። ወንጌል ስለሆነ ነው እንጂ አሳየ ነበረ አይል። ኢየሱስ ጌታ ነው። እየወጉት ያሉትን የሚያደርጉትን አያውቁምና ይቅር በላቸው። ኢየሱስ ጌታ ነው። ጌታ ኢየሱስ ጠላቶቹ ስንሆን ምን አለን? ወደደን። ኃጢአተኞች ሳለን ምን አይነት ኃጢአተኛ ሰውን ነው ወንጌል ልትሰብኪ ሞክሪ? እሬ የማይለወጥም ትላላችሁ አይደለም? አንዳንዱን አይታችሁት የአረቄ ጥልቀቱን አይታችሁ ምን ያህል ጠጪ እንደሆነ መንገድ ላይ እየወደቀ የሚነሳ normal እኮ አፉ ላይ ማስቲካ አድርጎ የሚሄደውን ትሰብኪለታለሽ አይደለም? ግን ወድቆ የሚነሳውን ተስፋ የቆረጠውን አትሰብኪውም። ለምን? ይሄም አይለወጥም። ኧረ no፣ ኢየሱስ እንዴት ነው የሚያየው? አንቺ በራስሽ አይን ስታዩ ነው problem ያለው። ውረዱና ተመልከቱት። ቁጥር 18 ላይ፣ ቁጥር 18 ላይ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም ምን አገልግሎት ከሰጠን ከእግዚአብሔር ነው። ነገር ግን የሆነው ሁሉ ከእናንተ ኪስ አይደለም የምትሰጧቸው ጽድቅ፣ ከእናንተ አይምሮ አይደለም የምትሰጧቸው ጥበብ፣ ከእናንተ መልካምነት አይደለም የምታካፍሏቸው ፈውስ፣ የእናንተን ጥሩነት አይደለም የምትነግሯቸው። እናንተ ስትፈቅዱና ደስ ሲላችሁ አይደለም ለነሱ ካላችሁ የምታካፍሉት። የምታረጉት ነገር ሁሉ የሆነው በእግዚአብሔር ነው። የሆነው ሁሉ የሆነው በክርስቶስ ነው። በክርስቶስ ነው። የማስታረቅ አገልግሎት የሰጠን ማን ነው? ክርስቶስ ነው። የማስታረቅ አገልግሎት። ይህንን ውሰዱ እስኪ። ይህንን አስተሳሰብ፣ የወንጌል አስተሳሰብ እንደገና ያዙት። ቁጥር 19 ላይ እንደገና ያዙት። ተመልከቱ። እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበረና በደላቸውንም ምን አይልም አይቆጥርባቸውም ነበርና በእኛም የማስታረቅ ምን ቃል አኖረ። እችን እመጣባታለሁ፣ ግን የላይኛዋን ሐሳብ ትንሽ እንመልከታት። ምን የምትለዋል? እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ምን ይል ነበር? ያስታርቅ ነበር። ዓለም ውጥንቅጧ የጠፋ በጣም ባለጌ የሆነች አይደለም፣ ክፋት የሞላባት ዓለም ኃጢአተኛ፣ ከሃዲ፣ የእግዚአብሔር ጠላት የሆነች ናት። እግዚአብሔር ዓለምን ከራሱ ጋር ሲያስታርቅ መካከለኛ ያደረገው ማንን ነው? ክርስቶስን ነው። እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበር። በክርስቶስ ሆኖ ተመልከቱት። እግዚአብሔር መቼም እንዴት እንዳሰበው አላውቅም። እስኪ ና ና ና፣ አንተኛውም ና በዚህ። እሺ፣ እዛው ምን ችግር አለው? ቁም አንተ እዚህ። እኔ እግዚአብሔር ነኝ፣ እሱ ክርስቶስ ነው። እሱ ክርስቶስ ነው። እሱ ዓለም ነው። እግዚአብሔር ከዓለም ጋር መታረቅ ፈለገ።
ዓለም አትፈልግም አይደለም? አትፈልግም ዓለም። እግዚአብሔር ከዓለም ጋር መታረቅ ፈለገ። ዓለምን ይቅር ሊላት ፈለገ። ሊወዳት ፈለገ። ዓለምን ስለወደደ understand ታደርጋላችሁ። ዓለምን ኃጢአቷን፣ በደሏን፣ ነገሯን ማንጻት ፈለገ። እግዚአብሔር ራሱ እኮ ነው። ከዛ በኋላ በክርስቶስ ዓለምን አደረገና አሁን እግዚአብሔር ዓለም እንዳታስጠላው understand አደረጋችሁት? ዓለምን ስለወደዳት ማለት ነው። እንዳታስጠላው፣ እንዳይፈርድባት፣ እንዳይቆጣት፣ እንዳይረግማት ማንን መካከለኛ ያደረገ? ክርስቶስን። ኢየሱስ ጌታ ነው። ከዛ በኋላ ከማን ጋር ነው የሚያስታርቃት? በክርስቶስ ሆኖ ከራሱ ጋር ያስታርቃታል። በሌላ አማርኛ ስለወደዳት እሷን ክርስቶስ ውስጥ ከቶ እሱ እዚህ ጋር ሆኖ ማለት ነው ስታምሪ ይላል፣ ጻድቅ ነሽ ይላል፣ ውብ ነሽ ይላል። ይገባችኋል? ከራሱ ጋር ያስታርቃታል። ዓለም እኮ አታውቅም ይሄንን ሁሉ። ዓለም በዚህ ልክ መወደዷን አታውቅም። የራሱን ሐሳብ ክርስቶስ ውስጥ ከቶ ዓለምን በራሷ ላለማየት በማን ያያታል? በክርስቶስ ያያታል። ስለዚህ ይቅር ብዬሻለሁ ይላል። ቁጣዬ በሱ ተቤዥቶታል ይላል። ጽድቅ ተሰጥቶሻል ይላል። ድነሻል፣ ነፃ ወጥተሻል ይላል። ተፈውሰሻል ይላል። አክብሬሻለሁ ይላል። ልጅ ሆነሻል። እግዚአብሔር በክርስቶስ ሆኖ እሱ ነበረ ፈራጅ እኮ እዛ ውስጥ አድርጎ በሐሳቡ ያደረገውን ክርስቶስን እያየ እግዚአብሔር ዓለምን ከራሱ ጋር ታረቀን ይላል። ታረቀን ይላል። እግዚአብሔር ደስ ብሎታል። ዓለምና እሱ ታርቀዋል አይደል? እግዚአብሔር ደስ ብሎታል። ለዓለም ቤዛ ሰጥቷል። ዓለም ቤዛ አግኝታለች። እግዚአብሔር ደስ ብሎታል። ደስ ብሎታል እግዚአብሔር። የሰው ልጆች ደህንነትን ተቀብለዋል። ቤዛ አግኝተዋል። እግዚአብሔር ደስ ብሎታል። ኃጢአት ተወግዷል። እግዚአብሔር ደስ ብሎታል። ሁሉን ፈጽሟል። ችግሩ ምንድን ነው? ዓለም እንደወደዳት አልሰማችም። እንዳጸደቃት አልሰማችም። እንዳዳናት አልሰማችም። እንደታረቃት አልሰማችም። ልጅ እንዳደረጋት ምን አላለችም? አልሰማችም፣ አላወቀችም። አሁንም እሷ ጠላት ጠላት ነው የሚሸታት። አሁንም እሷ ልትደባደበው ነው የምትሞክር። እሱ ደግሞ እዚህ ክርስቶስን እያየ በክርስቶስ ሆኖ ስለታረቃት ደስ ብሎት ማለት ነው ዓለምን ወዶ ስላዳናት ስለተቤዣት ደስ ብሎት እግዚአብሔር እዚህ የልጁን በቀኙ አስቀምጦ ምን ይላል? ችግር የለውም ደግሞ ሄጄ ለዓለም ምን እላታለሁ? እነግራታለሁ። ስለዚህ እግዚአብሔር ምን አደረገ መሰላችሁ? ና ና አንተ እስኪ ምን ነው አንተ አትቀርብም ነበር? እሱ አሁን ምንድን ነው? ወንጌላዊ ነው። እሱ አሁን ወንጌላዊ ነው። ወንጌል ሰባኪ ነው። ሐዋርያ ሊሆን ይችላል፣ ፓስተር ሊሆን ይችላል፣ ነቢይ ሊሆን ይችላል፣ whatever ወንጌል ሰባኪ ነው። ምን እንደሚያደርግ ታውቃላችሁ? እግዚአብሔር እሱ ውስጥ ያለውን ደስታ፣ እሱ ውስጥ ያለውን እርቅ፣ እሱ ውስጥ ያለውን ሰላም ዓለም እስካሁን ስላላወቀች ሂድና እዚህ ያለውን ደስታ መታረቃችንን፣ መዳናሽን፣ መዳኗን ሃሌሉያ ሂድና ንገራት አለ። አልሰማችሁም? ትንቢተ ኢሳይያስ ላይ አውጣለኝ። ትንቢተ ኢሳይያስ ምዕራፍ 40 ሂድና ለዓለም ንገራት አለ። ይኸውላችሁ እግዚአብሔር ዘንድ ጽድቃችሁ ምን ብሏል? ተፈጽሟል። ክርስቶስ ገብቷል። በእግዚአብሔር ዘንድ ዓለም ምን ብላለች? ተወዳለች። የሰው ልጆች ምን ብለዋል? ድነዋል። ሰውን ሁሉ የሚያድነው የእግዚአብሔር ጸጋ ምን ብለዋል?
ተገልጧል። ማን ነው? ክርስቶስ ነው። በሰማያዊ ስፍራ የሰው ልጆች በግርማው ቀኝ ምን ብለዋል? ተቀምጠዋል። ሰዎች ሁሉ ኃጢአታቸው ምን ተብለዋል? ሁለተኛ ደም አይፈስም፣ የክርስቶስ ደም ምን ብለዋል? ስለዚህ እግዚአብሔር የሰው ልጆች ሁሉ የኃጢአታቸው ዋጋ ምን እንዳለ ያውቃል፣ እንደተከፈለ ያውቃል። ይሄንን ሁሉ እዚህ ሰማይ ላይ ያለውን ደስታ፣ ጽድቅ፣ ክብር፣ ኃይል፣ ሁሉን ነገር እግዚአብሔር ለወንጌል ሰባኪው ሰጥቶት ለዓለም ሁለተኛ ድል ሰጣት። ተመልከቱ ምን እንደሚላት። አጽናኑ ሕዝቤን ምን በሉ አጽናኑ ይላል አምላካችሁ። ለኢየሩሳሌም ልብ ተናገሩ፣ የተቀጠረችበት ወራት እንደተፈጸመ ኃጢአቷም እንደተሰረየ ከእግዚአብሔርም እጅ ስለ ኃጢአቷ ሁሉ ሁለት እጥፍ እንደተቀበለች ወደ እርሷ ምን በሉ ጩሁ ይላል። Already በክርስቶስ እግዚአብሔር ዕዳዋን ከፍሏል። ሁለት ይቅር ተብላለች። ኃጢአቷ ምን ተብሏል? ተሰርየዋል። ኃጢአቷ እንደተሰረየ ሂዱና ምን በሉ ጩሁባት። ምን እንድትል ዓለም እንዴ ሂዱና ንገሯት። ጸብ ቆሟል። ጠላትነት ቀርቷል። ኃጢአት ተሰርየዋል። ፍርድና ቁጣ ተወግዷል። እግዚአብሔር ይህንን የሚያህል አደራ ለወንጌላዊው ሰጠው፣ ለወንጌል ምስክሩ ሰጠው። ይገባችኋል? ያለባችሁ አደራ ይገባችኋል? ያለባችሁ አደራ እግዚአብሔር ሰርቶ የጨረሰውን አንተ እጅ ላይ አደረገው። እግዚአብሔር የፈጸመውን የተደሰተበትን ሁሉ ይቅር ተብሏል አልቋል ያለውን በቃ ነይ ዓለም ብሎ መውሰድ አልቻለም። ለምን? ዓለም ወደ ድግሱ ወደ ክብሩ ለመምጣት መስማት አለባት። ሐሳቧን መቀየር አለባት። ጠላትነቷን አቁማ ከእግዚአብሔር ጋር ምን ማለት አለባት? መስማማት አለባት። ያንን እንድታደርግ እግዚአብሔር ወንጌል ሰባኪዎችን ምን አለላት? ላከላት። እናንተ ወንጌል ሰባኪዎች ምን እንዳለባችሁ ታውቃላችሁ? Equal። እስኪ ቆሮንቶስ ላይ መልሰኝ።
Spirits, seven, seven, seven spirits, seven, seven, seven spirits, seven, seven, seven spirits. የዙፋኑ ሕይወት።
እኩል ኃላፊነት አለባችሁ። እኩል ከማ እኩል? ከክርስቶስ በመስቀል ላይ ከከፈለው ዋጋ እኩል ኃላፊነት አለባችሁ። እንዴ እንዴት ዘላለም ምን እንዴት ትለኛለህ? እግዚአብሔር ከራሱ ጋር ነው ያስታረቀው። ዓለም ግን አልታረቀችም። እርሷ አልታረቀችም። በእሷ በኩል መታረቅ ካላገኘች ወዴት ትሄዳለች? የክርስቶስ ደም የተከፈለላት ምን ይሆናል? ከንቱ ይሆናል። አሁን ስሙኝ ምን እንደሚል። ዓለምን ከራሱ ጋር ያስታርቅ ነበርና በደላቸውንም ምን አይልም አይቆጥርባቸውም ነበረ አለ። ከዛስ በእኛም የማስታረቅ ምን ቃል አኖረ። ለዓለም የሚነገራት የማስታረቅ ቃል ማን ውስጥ አለ? እኛ ውስጥ አለ። ይሄ ወንጌላዊ እግዚአብሔር ከሰማይ ላከው። ለዓለም ሂድና ንገራት፣ ኃጢአቷ ተሰርየዋል፣ ነፃ ወጥታለች፣ እግዚአብሔር በክርስቶስ ቤዛነትን አድርጎላታል። ሂድና ንገራት ሲባል መንገድ ላይ እየሄደ እሱ አበባ አገኘ። ቀይ አበባ፣ ነጭ አበባ፣ ቢጫ አበባ፣ ከዛ አበባ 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 ሲል ስለ አበባ ሲያወራ ከአበባ ወደ አበባ ሲሄድ ከአበባ ወደ አበባ ሲሄድ አበባ ምንድን ነው? ጤዛ ነው፣ ረጋፊ ነው፣ አይደለም? ከንቱ ነው፣ የሚያልፍ ነው። የወንጌል ቃል ግን ለዘላለም ምን ይላል? ይኖራል። እግዚአብሔር የማስታረቅ ቃል ዘላለማዊ ቃል ሰጥቶ የላከው ወንጌል ሰባኪው ሰው church በሏት፣ church እያልን እናውራት፣ Church ማለት ናት። ሂጂና ለዓለም ንገሪያት፣ ተነሺና አብሪ፣ ብርሃንሽ መጥቷልና ለሰው ልጆች ሁሉ ምን በይ መስክሪ፣ የእግዚአብሔርን ክብር ግለጪ የተባለች church፣ የእግዚአብሔርን ቃል የተሞላች። መላእክት የእግዚአብሔር ቃል የላቸው፣ እሷ ውስጥ የእግዚአብሔር ቃል አለ። ለምን? ኢየሱስ እግዚአብሔርን የመምሰል ምስጢር ሲናገር ምንድን ነው ያለው? እኔ የምነግራችሁ ቃል የኔ አይደለም፣ የላከኝ የማን ነው? የአባቴ ነው። ኢየሱስ የሰራው ቃል ሁሉ church ውስጥ ነው ያለው። Church የኢየሱስን የደም ዋጋ፣ የኢየሱስን የክብር ዋጋ፣ የኢየሱስን የኃይል ዋጋ ይዛለች። የያዘችውን ይህንን የወንጌል ኃይል ለዓለም ካላደረሰች እንዲህ ስትንሸራሸር ሰማይ ድንገት ቢመጣ ዓለምን አድኜሻለሁ እኮ church ን ልኬልሽ አልዳንሽም ይላታል ወይስ ወደ እሳት ባህር ሂጂ ይላል? ወዴት ሂጂ ይላል? ማን ነው ጥፋተኛ? ማን ነው ጥፋተኛ? ኢየሱስ ገነት የሚያስገባ ደም አላፈሰሰም? ኢየሱስ ቤዛነት አላረገም? ስለምን ወደ እሳት ባህር ይሄዳሉ? ስለምን ወደ እሳት ይጣላሉ? ምክንያቱ አንድ ነው። ቤተ ክርስቲያን መወጣት ያለባትን የወንጌል አደራ አልተወጣችም። የኢየሱስ ደም የማዳን ዋጋ የሚያገኘው አንተ ወንጌል የምትሰብክ ከሆነ ነው። ጻፈው። የኢየሱስ ደም የማዳን ዋጋ የሚያገኘው አንተ ወንጌል የምትሰብክ ከሆነ ነው። አንተ ወንጌል የማትሰብክ ከሆነ የኢየሱስ ደም ለማዳን ፈሶ፣ ነገር ግን መካከለኛ የሆንከው አንተ ወንጌልን ባለማድረስ ሰውየው ተከፍሎለት ሳለ ይታሰራል፣ ይሞታል፣ ይፈረድበታል። ወንጌል ከሃይማኖት ያልፋል። ከእናንተ ሁኔታ አይጀምርም። ደስ ይላል እኮ። የሚቀጥለው ሳምንት የወንጌል መስካሪ የባላደራው ኃይል እናያለን። የሚቀጥለው ደግሞ እየቀጠልን እንሄዳለን። የባላደራው ስልጣን አለ። የባላደራው የህይወት ምስክርነት አለ። ኢየሱስ ጌታ ነው። ኧረ ጎበዝ፣ እኛ ማን እንደሆነን ታውቃላችሁ? ወንጌል ተሰጥቷችኋል። በእጃችሁ ላይ የማይለወጠውን ዘላለማዊ ወንጌል በእጃቸው ሰጥቶ ምን አለ? ላካቸው። በእጃቸው ሰጥቶ። እንደዚህ ብዬ ልናገር። እንዲህ ቢሆንስ? ጌታ ኢየሱስ ዓለም፣ እግዚአብሔር አብ ዓለምን ስለወደደ አንድያ ልጁን ወደ ዓለም ላከው። ዓለምን እንዲያድን እንጂ በዓለም እንዲፈርድ ምን አላለውም? አላከውም። በዓለም እንዲፈርድ አላከውም። ዓለምን እንዲያድን ነው የላከው። ኢየሱስ ክርስቶስ ዓለምን ለማዳን የእግዚአብሔርን ትእዛዝ ተቀብሎ ወደ ዓለም መጣ። ዓለም ላይ ሲመጣ ሰዎች ክፉ ነበሩና ከብርሃን ይልቅ ጨለማን ወደዱ። ስለዚህ ኢየሱስን ተቃወሙት። ኢየሱስን በጣም እየተቃወሙ ሲሄዱ ኢየሱስ ጌቴሰማኔ ላይ ሲደርስ ጽዋ ቀረበለት። ጽዋው የሚለው በዓለም ላይ ያለው የሰው ልጆች በደል ሁሉን አንተ ትጠጣዋለህ። እነኛ ትናንት ስሰብካቸው የሰደቡኝ፣ በፈወስኳቸው የተናገሩ፣ አንዳንዱ እኮ ተፈውሶ ማለት ነው። ያ 38 ዓመት የተኛው ሰውዬ ጌታ ኢየሱስ ፈውሶት አልጋውን ተሸክሞ ሲሄድ ያዙትና አልጋን ተሸክመ መሄድ አልተፈቀደልህም አሉት። ምን አላቸው? የፈወሰኝ ሰውዬ አልጋን ተሸክመ ሂድ ነው ያለኝ። ማን ነው የፈወሰ አሉት። ዞር ሲል ኢየሱስ የለም። ስለዚህ ምን አለ? አላወቀው። እኔ እሱ ጋር አይደለም የሚገርመኝ። የሚገርመኝ የት ጋር መሰላችሁ? በንጋታውም ኢየሱስ አገኘውና አንተ አለው አሁን ድነሃል አለው። ከዚህ የባሰ እንዳይገጥም ደግመህ ኃጢአት ምን አትበል አለ፣ አትስራ አለው። ሰውየው ኦ አንተ ነህ የፈወስከኝ፣ አሁን አስታወሰው። Understand አድርጋችሁ አስታውሶ ዝም ቢል ጥሩ ነበር። መጽሐፍ ሲናገር ሄዶ ለፈሪሳውያን የፈወሰው ኢየሱስ እንደሆነ ነገራቸው ይላል። ይገባችኋል? ፈውሶክ ሄደ ለጠላቶቹ ታወራለህ። እነኝህን ነው እኔ ማድነው ብሎ ኢየሱስ ጽዋዋን ትቻታለሁ ቢል ኖሮ ከኛ መሃል ማን ይድናል? ማን ይድናል? ማን ቤዛ ያገኛል? የማን ኃጢአት ይቅር ይባላል? የማንም። ኢየሱስ በምን ትዕግስት፣ በምን አደራ፣ በምን ኃላፊነት መራራ ጽዋ ቢሆን፣ የደም ላብ እያላበው፣ ምን የሰው ልጆች ጉዳይ ቢያስጨንቀው፣ ሁኔታዎች ምን እንኳን እንደ ደም ላብ በላዩ ቢመጡ፣ ነገር ግን ፈቃዱን ይዞ የላከውን ፈቃድ ለማድረግ ጽዋዋን ምን አለ? ጠጣ። የኔ ፈቃድ አይሁን ያንተ ይሁን። እኛ ማለት ነው ወንጌልን ለሰው ለመመስከር atmosphere ኡ ባይመች፣ አስጨናቂ ቢሆን፣ ቢያሰቃዩን፣ ቢደበድቡን፣ ቢያዋርዱን፣ እኛ የእሱን ጽዋ መጠጣት ና በቃ ሂድ የራስህ ጉዳይ ብለህ ብትሄድ ያ ሰው ምንም እንኳን ኢየሱስ በመስቀል ቢቤዠውም አንተ ግን ወንጌልን ገፍትረህበት ስለሄድክ ምን አይልም፣ አይድንም። አየው፣ የአባቴ ፈቃድ እሱን ማዳን ነው፣ አድኖታል። Whatever the price እነግረዋለሁ ካልክ፣ መሰክርለታለሁ ካልክ፣ እምቢ ካለ ደግሞ በራሱ ነው፣ ያንተ ጉዳይ አይደለም። ያንተ ኃላፊነት ምን ማለት ነው? የኢየሱስን ትንሣኤ መመስከር፣ ለሱ የተስፋን የትንሣኤ ብርሃን ከሞት ተሻግሮ ስላለው ስለ እግዚአብሔር የአዲስ ፍጥረት ሕይወት ስርዓት እምነትና ኪዳን መንገር ነው። ኢየሱስ no ሳይል ጽዋዋን የቀረው እኮ የእኛ ጉዳይ ደስ ስላለው፣ እሱ ደግሞ በቃ ችግር የለውም እወዳችኋለሁ አድናችኋለሁ ስላለ አይደለም እኮ። የኔ ፈቃድ አይሁን ብለዋል። ነገር ግን የማ ፈቃድ ስለሆነ ነው? በክርስቶስ ሆኖ ዓለምን ከራሱ ጋር ምን ይል ነበር? የአባቱ ደስታ ይፈጸም ዘንድ። አልገባችሁም? ጌታ ኢየሱስ አስጨናቂ የሆነ ደቂቃ መጣበት። ዮሐንስ ወንጌል ምዕራፍ 14 ላይ የመጨረሻው ቁጥር አካባቢ 30 እና 31 አስጨናቂ የሆነ ጊዜ መጣበት ኢየሱስ። ከዛ አንድ ነገር ልቡን ያዘው። ምን እንደሚል ታውቃላችሁ? መጽሐፍ እንዲህ ይላል፣ ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዢ ምን ይላል? ይመጣል፣ በእኔ ላይ አንዳች የለውም። የዚህ ዓለም ገዢ ይመጣል አለና በእኔ ላይ አንዳች የለውም አለ። ሴጣን እኔ ላይ ምክንያት ስላገኘ አይደለም አሁን challenge የሚያደርገኝ ወይ የሆነ ነገር የሚፈጥረው። ነገር ግን የሚሆነው ነገር ሁሉ የሚሆነው አብ ደስ እንዲለው ነው። ኢየሱስ ጌታ ነው። ይመጣል ሲል እኮ ስለ ጽዋዋ ነው የሚያወራው አይደለም? የዚህ ዓለም ገዢ ይመጣል፣ በእኔ ላይ አንዳች የለውም። ነገር ግን ስም ተመልከቱ። ነገር ግን አብን እንድወድ ዓለም ሊያውቅ አብ እንዳዘዘኝ እንዲሁ አደርጋለሁ። ተነሱ ከዚህ እንሂድ አላቸው። ኢየሱስ ጌታ ነው።